አሰላሙ አለይኩም ወረህመቱላህ፣ እንደምን ከረማችሁ፣ እንደምን ዋላችሁ። እንግዲህ የዛሬ ቪዲዮያችን ሶሪያን የከበቧት ዓለም አቀፍ ኃይሎችን ፍላጎት የተመለከተ ይሆናል። እንደምታውቁት እንደ ኢትዮጵያ ሙስሊም በሙስሊሙ ዓለም በሙስሊሙ ኡማ ዘንድ ምን አይነት ችግሮች አሉ፣ ምን አይነት ፈተናዎች አሉ፣ ሙስሊም ወንድም እህቶቻችን ምን አይነት ሁኔታ ላይ ናቸው የሚለውን ማወቅ አስፈላጊ ኡማዊ ኃላፊነት እንደሆነ ይታወቃል። ከዛ አንጻር ሶሪያ ያለችበትን ፈተና ለማየት መነሻ ወይም መንደርደሪያ የሚሆን ቪዲዮ ለዛሬ እናያለን። እንግዲህ የከበቧትን ሀገራት ፍላጎት ማየት የግድ ያስፈልጋል። ምክንያቱም በነገው ቪዲዮ የማየው ሶሪያ ራሷ ምን ትፈልጋለች፣ ምን አይነት ፈተና ውስጥ ገብታለች የሚለውን ነው እና ያንን ለመረዳት ደግሞ የዛሬው ቪዲዮ አስፈላጊ ነው። በዙሪያው ያሉት ሀያል ሀገራት ምን ይፈልጋሉ የሚለውን ለማየት ማለት ነው። እና በዚህ ደግሞ የምናየው እንግዲህ ዋና ዋና ተጽዕኖ ፈጣሪ ሀገራትን እንጂ ሁሉንም እንዳልሆነ ለማስታወቅ እፈልጋለሁ። በሶሪያ ጉዳይ ላይ ብዙ አጀንዳ ያላቸው በርካታ ሀገራት ሊኖሩ ይችላሉ። ግን ዋና ዋና ተጫዋቾቹ ማን ናቸው የሚለውን ነው በዛሬው ቪዲዮ የምናየው። እና አንድ አሳዛኝ ተጨባጭ አለ። ሁልጊዜ ሳስብ የማዝንበት፣ አገራት ለስሙ ሉዓላዊ ይባላሉ እንጂ ሉዓላዊ አይደሉም። በብዛት ለዓለም አቀፍ ኃይሎች በተለይ ይሄ ሀያላን ለሚባሉ ሀገራት ፍላጎት ተገዢ የሚሆኑበት ወይም ደግሞ ተጠቂ የሚሆኑበት አጋጣሚዎች በርካታ ናቸው። ስለዚህ የሀገራት ነጻነት እንደምንለው nation states ምናምን የምንላቸው ነገሮች በጣም እንትን ነው፣ ለክርክር የማያመቹ ሆነው ነው የምናያቸው። በተለይ ደግሞ ጉልበተኞች የፈለጉትን ደም የሚያፈሱበት፣ የሀገራትን እጣ ፈንታ የሚወስኑበት በጣም አሳፋሪ የዓለም ስርዓት ውስጥ ነው ያለነው። ባለፉት አስርት ዓመታት እንግዲህ የቅኝ ግዛትን ሁኔታ ማየት ይቻላል። እስካሁን ድረስ እየቀጠሉ ያሉ የእጅ አዙር የቅኝ አገዛዝ መንገዶችን ማየት ይቻላል። ሰዎች የተለያዩ ሀያላን ሀገራት የራሳቸውን ሀብት ለማግኘት ሲሉ ሌሎች ሀገራትን ሰላም የሚነሱበት፣ የሚበጠብጡበት፣ ብዙ ችግር ቀውስ የሚፈጥሩበት ሂደቶች አሉ እና ከዛ አንጻር በጥቅሉ አሳዛኝ ስሜት ይሰማኛል። አገራት በራሳቸው ጥሩ አካሄድ መሄድ ስለፈለጉ ብቻ ስኬታማ የሚሆኑበት ዓለም ውስጥ አለመሆናችን ያሳዝናል። ከዛ አንጻር እንግዲህ በጥቅሉ ስናየው በሶሪያ ዙሪያ ተጽዕኖ ፈጣሪ ሀገራት ማን ናቸው የሚለውን በጥቅሉ ካየን የመጀመሪያዋ ቱርክ ናት። አሁን በጣም ትልቅ ተጽዕኖ ካላቸው ሀገራት። አሜሪካ፣ ያው እንግዲህ በዓለማችን የትኛውም አካባቢ ዋና ጉልበተኛ ሆና የምትመጣው አሜሪካ አለች። ከእሷ ጋር ደግሞ እሷን ከለላ አድርጋ የእሷን ገንዘብ፣ የእሷን ኃይል፣ የእሷን የመሳሪያ ሽፋን ተማምና ደግሞ የምትመጣው እስራኤል አለች። ከዛ ደግሞ አካባቢው ላይ የሚንቀሳቀሱ የኩርድ አማጽያን አሉ። እነዚህ በሶሪያ ዙሪያ ያሉ ዋና ዋና ተጫዋች ኃይሎች ናቸው። በአንድም ሆነ በሌላ መንገድ የተወሰኑት የተሳሰሩ መሆናቸውን ማየት እንችላለን። እንግዲህ በሶሪያ ዙሪያ ደግሞ ተፍጨርጫሪ ሀገራት አሉ። ተፍጨርጫሪ ማለት ትልቅ ኃይል የላቸውም፣ ነገር ግን በሆነ መልኩ ተጽዕኖ ፈጣሪ ለመሆን ኃይል ለማግኘት የሚጥሩ ሀገራት አሉ። ከነዛ ውስጥ አረብ ሀገራት ዋነኞቹ ናቸው። ሳኡዲ፣ ኢማራት፣ ግብጽ፣ ጆርዳንን የመሳሰሉ ሀገራት እንግዲህ በሀገሪቱ ላይ ኃይል እንዲኖራቸው ይፈልጋሉ። ግን ዋና ተጫዋቾች በሚባል ደረጃ እንዳልሆኑ ማየት እንችላለን። ኢራንና ወዳጆቿ እንደዚሁ፣ ኢራን እንግዲህ ውስጡ ሂዝቦላህም ሌሎችም ኃይሎች ኢራቅ ውስጥም ያሉ ኃይሎች ከስሯ አሉ። አሁን ላይ almost ከተባረው ወጥተዋል ማለት ይቻላል። ከሶሪያ ውስጥ በጣም ከፍተኛ የህዝብ እልቂት የፈጠሩ አገራት ናቸው። እነሱ አሁን ላይ ብዙም ኃይል የላቸውም፣ ግን አሁንም ድረስ የተወሰኑ ካርዶችን ለመጫወት ይሞክራሉ። ራሻ እንደዚሁ በአገሪቱ ላይ በጣም ትልቅ ወሳኝ ኃይል የነበረች ናት። አሁን ግን ተባራ almost የጦር ሰፈሯን ለማስጠበቅ ጥረት እያደረገች ያለችበት ሁኔታ አለ። ከዛ ውጭ ደግሞ የቀድሞ የሶሪያ አካባቢ ላይ ፈረንሳይ ተጽዕኖ ስለነበራት በቅኝ ግዛት ዘመን ያንን በተወሰነ መልኩ ለማስቀጠል የእጅ አዙር ጥቅሟን ለማስጠበቅ የተለያዩ ጥረቶችን ታደርጋለች። ብዙ ጊዜ ከአሜሪካም ጋር ከሌሎች አውሮፓ ሀገራትም ጋር ከቱርክም ጋር ተፎካካሪ ሆና ለመውጣት ትሞክራለች ፈረንሳይ። ከዛ አንጻር እየተፍጨረጨሩ ካሉ ሀገራት ልትመደብ እንደምትችል አስባለሁ።
እንግዲህ የአሜሪካን ፍላጎት መጀመሪያ የምናይ ይሆናል። የእስራኤልን ፍላጎት እናያለን። ከሁለቱ በምን መልኩ ይተሳሰራል የሚለውም እዛው ላይ ግልጽ የሚሆንልን መሆኑን ማስታወስ ያስፈልጋል። ከዛ ውጭ ደግሞ የኩርድ አማጽያን ፍላጎት ምንድን ነው የሚለውን እንዲሁ በጥቅሉ የምናይ ይሆናል። ከዛ ደግሞ የቱርክን ፍላጎት እናያለን። ቱርክ ምን ትፈልጋለች ከቦታው ላይ? ከዛ ውጭ ደግሞ ከሶሪያ የተባረሩ ሀገራት ፍላጎት ምን ይመስላል የሚለውን እነዚህን አምስት ነጥቦች ነው እንግዲህ የዛሬ ፕሮግራም የሚሸፍናቸው ማለት ነው። በተሻለ መጠን በፍጥነት ለመሄድ እሞክራለሁ። እንግዲህ ከአሜሪካ እንጀምራለን። የአሜሪካ ፍላጎት ምንድን ነው የሚለውን የአሜሪካ ፍላጎት እንግዲህ ግልጽ ባለመልኩ ለማግኘት አስቸጋሪ የሆነበት ወቅት አለ። ምክንያቱም አሁን በፕሬዝዳንትነት ያለው ትራምፕ ነው። ትራምፕ ደግሞ በጣም ተቀያሪ ባህሪዎች ያሉት፣ ዛሬ የሆነ ነገር ይላል፣ ነገ የሆነ ነገር ይላል። በጣም unpredictable የሆነ፣ በጣም አስቸጋሪ፣ ለመገመት አስቸጋሪ ሰው ነው። እንደዛ አይነት የአመራር style የሚከተል ሰው ነው። ከዛ አንጻር ሶሪያ ላይ ምን እንደሚፈልግ ግልጽ ባለመልኩ መረዳትና መቁረጥ አስቸጋሪ ይሆናል። ዛሬ የሆነ ነገር ብሎ ነገ ሌላ ነገር ሊል ይችላል። ከዛ አንጻር unpredictability እንዳለው እንድታውቁ ያስፈልጋል። Just take it with grain of salt ማለት ነው። በተወሰነ መልኩ በራሳችሁ የምታዩበት ወይም እውነታውን ለመፈተሽ የምትሞክሩበት መንገድ ሊኖር እንደሚችል ለማስታወስ እወዳለሁ። የአሜሪካ ፍላጎት በዋነኝነት እንግዲህ ለረጅም ጊዜ አካባቢው ላይ ስትከተለው እንደነበረው ፖሊሲ መሰረት ቱርክን በተወሰነ መልኩ ለማዳከም የኩርድ state መመስረት አካባቢው ላይ ትፈልጋለች። ይህ ለረጅም ጊዜ ሲሰሩበት የቆዩት ነው። አሜሪካና እስራኤል በኢራቅ ላይ በከፊል ተሳክቶላቸዋል። በፌዴራሊስት አደረጃጀት መልክ በኢራቅ ላይ እንደዛ አይነት አደረጃጀት መስርተዋል። በሶሪያ ደግሞ በ de facto አለ። በ de facto ማለት በ normal እውቅና ባያገኝም ግን በታጣቂ ደረጃ ቦታዎቹ ተይዘው አሁንም ድረስ በኩርድ አማጽያን እጅ ውስጥ ያሉ አካባቢዎች አሉ። በተለይ የሶሪያ ለየት ይላል ከኢራቅ። ይሄ ከውጭ የመጡ ኃይሎች ናቸው የያዙት የሚለው ነገር እንዳለ ሆኖ ይህንን de facto state ሮጃቫ state ይሉታል። ህዝብ ይቃወማቸዋል አካባቢው ላይ፣ ምክንያቱም በብዛት አረብ የሚበዛበት አካባቢ የሶሪያ አካባቢ ላይ ናቸው። ነገር ግን መጥተው ቦታውን የያዙት የተቆጣጠሩት ግን በአሜሪካ የሚደገፉ የኩርድ አማጽያን ናቸው። በብዛት የመጡት እንግዲህ ከቱርክ ይሄ PKK ተብሎ ከሚጠራው የሽብር ድርጅት ጋር በተያያዘ የመጡና እዛ የተደላደሉ መሆናቸው ይታወቃል። ከዛ አንጻር አካባቢው የኔ ናቸው ብሎ አይቀበላቸውም። ከውጭ የመጡ ኃይሎች ናቸው፣ መጤ ናቸው የሚል አመለካከት እንዳለና በየጊዜው አመፅ እንደሚነሳባቸው በኃይል አመፁን ለመያዝ ለማስታገስ እንደሚሞክሩ ይታወቃል። አሜሪካ ከነሱ ጋር ያላት ፍላጎት ያው አይሲስን የመሳሰሉ ድርጅቶችን እንዲዋጉልኝ ነው የሚል ነገር ታነሳለች። እንደ ምክንያት ተደርጎ የሚነሳው ያ ነው። ቱርክን በተመለከተ በቱርክ እንግዲህ የኩርድ ግዛት የሚባል ነገር የለም። ነገር ግን በደቡብ ምስራቅ ቱርክ በኩል በርካታ የኩርድ ዜጎች አሉ። ይሄ ይታወቃል። በ almost ወደ 15%፣ ከ10 እስከ 15% ቁጥር እንዳላቸው ይታወቃል። ነገር ግን እዛ ላይ ምንም አይነት የኩርድ ታጣቂዎች አሁን ላይ ቦታ የላቸውም። ቀደም ባለው ጊዜ ያው በሽብር አደረጃጀት በጣም ብዙ ችግሮች ያደርሱ ነበር፣ ጥቃቶች ይፈጽማሉ። አሁንም ድረስ ከስንት አንዴ አንዳንድ ጊዜ ጥቃት የሚፈጽሙበት ሁኔታ አለ። ግን በአጠቃላይ ቱርክ ላይ የኩርድ አማጽያኑ ምንም አይነት የሚያስተዳድሩት እንትን የለም። ስለዚህ በቱርክ PKK ተብለው ነው የሚታወቁት። በሽብር ድርጅትነት የተመዘገቡ ናቸው። ካምፓቸው፣ ዋና ካምፓቸው ካንዲል ተብሎ የሚጠራው የኢራቅ አካባቢ ነው። ተራራዎች ላይ መሽገው በብዛት እንዳሉ ይታወቃል፣ የቱርኩን በተመለከተ። ስለዚህ ቱርክ ላይ አካላዊ ግዛት ወይም presence እንደሌላቸው ይታወቃል። ስለዚህ በጥቅሉ እነዚህን አካላት በመርዳት አሜሪካ በሆነ መልኩ ሶስቱን አቀናጅታ የኩርዶች አገር የመመስረትና ያንን ልክ ካሁን ቀደም እስራኤልን መስረታ የራሷ እንደ satellite state አድርጋ፣ satellite state ስል formally ማለት ሳይሆን የራሷን ፍላጎት የምታስጠብቅበት አካል አድርጋ ማቋቋም ትፈልጋለች። እዛ ቦታ ላይ የቱርክን በተለይ የቱርክን ተጽዕኖ ለመቋቋም ወይም እድገቷ ለመግታት ወይም ለማዳከም ይህንን እንደ ስትራቴጂ አድርገው ይጠቀሙታል። ምንም እንኳን ቱርክም አሜሪካም የኔቶ ሀገራት ቢሆኑም ማለት ነው። የእስራኤልን interest ማስጠበቅ የአሜሪካ ትልቁ concern ነው። እንደሚታወቀው እስራኤላውያን እንግዲህ በአሜሪካ ፖለቲካ ላይ በጣም ተጽዕኖ አላቸው። በየቀኑ 19 ሚሊዮን ዶላር በእርዳታ ያገኛሉ። በጣም ከፍተኛ የሚባል እርዳታ ነው። ከዛ አንጻር ያንን interest ማስጠበቅም የአሜሪካ ፍላጎት ተደርጎ ሊወሰድ ይችላል። ከዛ ውጭ ሳይክስ ፒኮት ድንበርን መቀየር ይፈልጋሉ። እንግዲህ ቀደም ባለው ጊዜ አሁን አረቦች ያሉ ከቅኝ ግዛት በኋላ አረቦች ያሉበትን ድንበር የወሰነው የሳይክስ ፒኮ agreement ስምምነት ያንን ድንበሮች መቀያየር ይፈልጋሉ። ይሄ አሜሪካም የእስራኤልን ፍላጎት ነው። እንግዲህ ለምን ይሄንን ይፈልጋሉ የሚለው ብዙ አይነት conspiracy theory ዎች አሉ፣ የምንረዳባቸው ብዙ ማዕቀፎች ሊኖሩ ይችላሉ። ግን በአጠቃላይ አሁን አረቦች ያላቸውን ድንበር መቀያየር ፍላጎት እንዳላትና ይሄ በተለይ ጋዛም ሌሎችም ቦታዎች ላይ ያሉት ጦርነቶች የዛ ፕሮጀክት አንዱ አካል እንደሆነ የሚያምኑ ተንታኞች በርካቶች ናቸው። አሜሪካ በጥቅሉ ሶስቱን ጦርነቶች አሁን ላይ የዩክሬን ጦርነትን፣ የጋዛ ጦርነትንና አሁን ደግሞ ሶሪያ ውስጥ ያለውን ፍጥጫ በተወሰነ መልኩ ጦርነት በሆነ መልኩ አምታተው በስምምነት መቋጨት፣ interest ኣቸውን በሚያስከብር መልኩ መቋጨት ይፈልጋሉ። አሁን ያሉበት ሁኔታ ምንድን ነው ከተባለ ግን አሜሪካ ምን አይነት ኃይል አላት የሚለውን ካየን እንወጣለን አንወጣም ውዝግብ ላይ ናቸው። ትረምፕ መጀመሪያ የተመረጠባቸው ወቅቶች ላይ ሶሪያ መገኘት ለአሜሪካ ምንም አይጠቅማትም፣ እንወጣለን የሚል አቋም ሲያራምድ ነበር። አሁን ደግሞ ሀሳቡን የቀየረ ይመስላል። ነገ ምን እንደሚሆን አይታወቅም። Unpredictable ነው። አትራፊ አይደለም የሚል አቋም ግን በጥቅሉ የእሱ መንግስት አቋም እንደሆነ ይታወቃል። ከቱርክ ጋር ደግሞ ውጥረት ውስጥ መግባቱን ወይም ውጥረቱን በአሸናፊነት የመወጣት ኃይሉ ዝቅተኛ እንደሆነም ይታያል። እንግዲህ አሜሪካ ባለፉት 20 30 ዓመታት ባደረገቻቸው በተለያዩ አቅጣጫዎች ባደረጋቸው ጦርነቶች ምንም እንኳን ከፍተኛ ቀውስ መፍጠር ብትችልም መጨረሻ ላይ ግን ተሸናፊ ሆና የለቀቀችባቸው ወቅቶች ይበዛሉ። እና እንደውም አንዳንድ analyst ኦች አሜሪካ ብዙ ጦርነት ላይ ተሸናፊ ነው የምትሆነው፣ ነገር ግን ብዙ ቀውስ ፈጥራ ትሄዳለች እንጂ የሚል ነገር አለ። እና በጥቅሉ እንደ ስኬታማ የመሆን ኃይሉን የመጠራጠር ነገር ስላለ፣ ቱርክም በጣም ከፍተኛ ኃይል እያገኘች የመጣች ስለሆነ፣ አካባቢው ላይ ሌሎች የቱርክ ሀገራትን እያስተባበረች ትላልቅ ፕሮጀክቶችን እየሰራች ስለሆነ ምን ያክል ይሳካልኛል የሚለው ነገር በጣም ያስጨንቃቸዋል። በተለይ ቱርኮች በድሮንና በሌሎች የጦር መሳሪያ ምርቶች በጣም ከፍተኛ እድገት እያሳዩ ነው። ከዛ አንጻር ፕሮጀክቱ ላይሳካ ይችላል፣ አሜሪካ አትራፊ አይደለም፣ ስለዚህ ከቱርክ ጋር ውጥረት ውስጥ መግባቴ ምን ዋጋ አለው የሚል አይነት አቅጣጫ የትረምፕ መንግስት እንደሚከተል ይወራል። ግን ምን ያደርጋል የሚለውን ማናችንም እርግጠኛ ሆነን መናገር አንችልም። ሰውየው ትንሽ ወጣ ያለ ባህሪ ስላለው ማለት ነው። የእስራኤልን ፍላጎት በተመለከተ እንግዲህ ከአሜሪካ ጋር የተሳሰሩ ብዙ ነገሮች እንዳሉ ሆነው ከጎላን ተራራ ተጨማሪ ድንበር ማግኘት ትፈልጋለች። እንግዲህ በ1960ዎቹ 70ዎቹ አካባቢ የጎላን ተራራን በኃይል ተቆጣጥራለች። የጎላን ተራራ ከደማስቆ ደቡባዊ ክፍል የሚገኝ የሶሪያ ድንበር፣ በሶሪያና በእስራኤል መካከል ያለ ድንበር ነው። ያንን ድንበር እንግዲህ ከፍ ያሉትን የተራራማውን ቦታዎች ይዛ ነበር። በዋነኝነት የውሃ resource ኦች ስላሉ ወይም ውሃ ማግኘት የሚቻልበት ቦታ ስለሆነ፣ በሁለተኛ ደረጃ ደግሞ ከሶሪያ በኩል ጥቃት ከተሰነዘረብኝ ከዚህ ነው የምከላከለው፣ ስትራቴጂካዊ አስፈላጊነት አለው በሚል ሰበብ ለረጅም ጊዜ ወረው፣ የሰው ሀገር ወረው የሶሪያን መሬት ቆርሰው እስካሁን ድረስ ይዘው እንዳሉ ይታወቃል። አሁን ደግሞ በተለይ ከአሳድ መውደቅ በኋላ ይህንን ድንበራቸውን እያሰፉ መጥተዋል። ፍላጎታቸውም በዛ በኩል ግልጽ እንደሆነ ይታያል። እንግዲህ ኩነይትራ፣ ስዌዳና ደርዓ የሚባሉ ሶስት ቦታዎች አሉ። እነዚህ ቦታዎች ላይ አሁን የእስራኤል ጦር እንግዲህ ትልቅ እንቅስቃሴ እያደረገ ነው፣ ወይም ዋና ተቆጣጣሪ የሚባሉት እነሱ ናቸው። በተለይ ስዌዳ የሚባለው ቦታ፣ የስዌዳ ከተማና በዙሪያው ያለው አካባቢ ድሩዝ የሚባል ሃይማኖት የሚከተሉ ሶሪያውያን ያሉበት ነው። ሃይማኖቱ ለየት ያለ ከእስልምና ጋር የሚያያዝ አይደለም፣ ግን ከእስልምና፣ ከክርስትና፣ ከሌሎችም ሃይማኖቶች ተደባልቆ የተወሰደ ነገር እንደሆነ የሚናገሩ source ኦች አሉ። በጥቅሉ ብቻ ራሱን የቻለ ሃይማኖት ነው፣ ይሄ ነው ተብሎ ሊወሰድ የማይችል እነዛን ሶሪያውያን በግልጽ የማስታጠቅ፣ እነሱም በግልጽ almost በግላጭ እየደገፉ ያሉበት ሁኔታ ነው። ግልጽና aggressive የሆነ ድጋፍ እያደረጉ ኦፕሬሽኖችን እየፈጸሙ ነው።
እና ምንም አይነት የሶሪያ መንግስት እዛ ቦታ ላይ እንዲመጣ አይፈልጉም። አቅምም የለውም እውነቱን ለመናገር አሁን ባለው ሁኔታ። ደራ የሚባለው ቦታ ላይ እንግዲህ ከመጀመሪያው ጀምሮ አብዮቱ የጀመረበት ጠንካራ እንቅስቃሴ ያለበት ቦታ ነው። አሁንም ቢሆን የሶሪያ መንግስት እዚህ ቦታ ላይ አይቆጣጠርም። የራሱ ታጣቂዎች፣ የደርአ ታጣቂዎች ናቸው የሚቆጣጠሩት። እነሱ በኢማራት መንግስት የሚደገፉ እንደሆኑ ይታወቃል። እነሱ ናቸው አሁን ቦታውን ተቆጣጥረው የሚገኙት። እንግዲህ ከእስራኤል ጋር ብዙ የሚያቃርን ፖለቲካዊ ፍላጎት ላይኖራቸው እንደሚችል የሚያነሱ analyst ኦች አሉ፣ ተንታኞች አሉ። እነዚህ ቦታዎች ላይ እንግዲህ በጥቅሉ የሶሪያ መንግስት የለም። የሶሪያ መንግስት ምንም አይነት ቦታ የለውም። እስራኤል ደግሞ በሰፊው ቦታዎቹን የያዘችበት ሂደት ነው። እዛ ላይ ምንድን ነው የምትፈልገው የሚለውን በተመለከተ እነሱ የዳዊት ኮሪደር ብለው የሚያምኑበት አለ። ከስዌዳ ዳርዳሩን ይዞ ከደቡብ ጀምሮ ቀጭን ኮሪደር በማበጀት በሶሪያ ላይ ወደ ላይ መውጣትና ወደ ኢራቅ ድንበር፣ ወደ ሶሪያም ደግሞ አሁን ኩርዶቹ የኩርድ አማጽያኑ ወደ ተቆጣጠሩት ወደ ዴሬዞር አቅጣጫ የሚሄድ ድንበር መስራት ነው። በዋነኝነት ከዴሬዞር ጋር መገናኘት ይፈልጋሉ። ምክንያቱም የኩርድ አማጽያኑን በቀጥታ መርዳት፣ መቆጣጠር፣ እንደፈለጉ ማድረግ የሚችሉበት አቅጣጫ ስለሆነ ማለት ነው። አሁን ለጊዜው ከአሜሪካ ጋር ነው ቀጥታ ፊት ለፊት ያላቸው። እስራኤል ፊት ለፊት ወጥታ እነሱን አትደግፍም። ከውስጥ ለውስጥ በአሜሪካ በኩል የሚደረግ ድጋፍ ነው። አሁን ግን ሙሉ በሙሉ እንትኑን ቆርጣ፣ የሶሪያ መንግስትን ቆርጣ ወደ ላይ ዴቪድ ኮሪደር ብለው ወደ ላይ መስራት ይፈልጋሉ። የሶሪያና የኢራቅን የዘይት ሀብት መቆጣጠር የመጨረሻ አቅጣጫቸው ወይም ፍላጎታቸው እንደሆነ ይታወቃል። የእስራኤል interest በዚህ ላይ ይሄ ነው። ሌላው የውሃ resource ኦችን መቆጣጠር ቅድም በተወሰነ መልኩ የጠቀስኩት አለ። የጎላን ተራራን ውሃ ይዘውት ቆይተዋል እስካሁን ድረስ። ኤፍራጥስን ደግሞ መጠቅለል ይፈልጋሉ። በሁለቱ ወንዞች መካከል ነው የታላቂቷ እስራኤል ድንበር የሚል አመለካከት አላቸው። ከኩርድ አማጽያንም ጋር በድንበር መገናኘት ይፈልጋሉ። ሶሪያን እንዳትረጋጋ ማድረግ ሌላው ፍላጎታቸው ነው። ይህ ለረጅም ጊዜ ሲከተሉት የነበሩ የቆየ ፖሊሲያቸው ነው። አሳድ በነበረበት ወቅትም ቢሆን ሶሪያ ጠንካራ መንግስት እንድትሆንም አይፈልጉም፣ አሳድም እንዲወድቅ አይፈልጉም። መካከል ላይ limbo ውስጥ እንድትቆይ የመፈለግ አቅጣጫ ነበር የእስራኤል ፖሊሲ ሆኖ የቆየው። ያንን ፖሊሲ አሁንም ማድረግ ይፈልጋሉ። ሙሉ በሙሉ እንዲፈርስ አይፈልጉም። ሙሉ በሙሉ ደግሞ ጠንካራ ሆኖ እንዲወጣ አይፈልጉም። እንዲሁ ተንጠልጥሎ በደካማነት እንዲቆይ በዛ አየር ውስጥም የፈለጉትን ማድረግ የሚችሉበት ሁኔታ እንዲፈጠር ነው። ስለዚህ መረጋጋት ሲኖር አገራት እውቅና ያገኛሉ፣ ፖለቲካ አስተዳደሮች ይመሰረታሉ፣ ዲፕሎማሲያዊ ጫና እየበረታ ይመጣል። ስለዚህ ያንን መረጋጋት እስራኤል አትፈልገውም። እስራኤል ሰላም የማገኘው የሁሉንም የጎረቤቶችን ሰላም በሙሉ በመበጥበጥ ነው ብላ የምታምን አገር እንደሆነች ይታወቃል። ፖሊሲዋ ይሄ ነው። አሁን ያሉበት ሁኔታን በተመለከተ ሶዌዳ ላይ ኦፕሬሽን እያካሄዱ ነው እስራኤሎቹ። ከደማስቆ በታች የሶሪያ መንግስት ድርሽ እንዲል አንፈልግም የሚል አቋም ይዘው እየወጡ ነው። የቱርክ ሶሪያ መግባት ትልቅ እንቅፋት ሆኖባቸዋል። እንደፈለጉ እንዳይሄዱ ካደረጋቸው ከረበሻቸው ነገር አንዱ የቱርክ ኃይል መኖር፣ ቱርክ የሶሪያ ኃይል መኖር፣ ሶሪያ ውስጥ ኃይል መኖር እንደሆነ ይታወቃል። የኩርድ አማጽያንን ፍላጎት እንመልከት። አሁን የኩርድ አማጽያኑ ምን ይፈልጋሉ የሚለውን በተመለከተ በሶሪያ ለያዙት ሮዣቫ ብለው ለሚጠሩት አካባቢ እውቅና ማግኘት፣ ዲፕሎማሲያዊ እውቅና ማግኘት ይፈልጋሉ። በተለይ ደግሞ ቱርክ እውቅና እንድትሰጥ ይፈልጋሉ። ከኢራቅና ከቱርክ ድንበር ወስደው መጨረሻ ላይ ሶስቱን ድንበሮች አጋጥመው አንድ የኩርድ state መመስረት፣ ከአሜሪካና እስራኤል ጋር ስትራቴጂካዊ አጋርነት መመስረት ፍላጎታቸው ነው። በብዛት ከአሜሪካና እስራኤል ጋር ጠንካራ ሰንሰለት መፍጠር የቻሉም የፈለጉም በዛ መልኩም ሲንቀሳቀሱ የቆዩ አደረጃጀቶች ናቸው። በጥቅሉ ከኩርድ ሕዝብ ፍላጎት ጋር የሚሄድ እንዳልሆነ ነው። ይሄ እንግዲህ በብዙዎች የሚነሳው ለምን ከተባለ ኩርዱን ራሱ ተጠቂ የሚያደርጉባቸው በርካታ አቅጣጫዎች አሉ። ኮሚኒስት መሰል አብዮተኞች ናቸው። በጣም የሚገርመው ከአሜሪካ ጋር ያላቸው ግንኙነት በጣም ብዙዎችን ከሚያወዛግበው ነገር አንዱ በጣም ኮሚኒስት አይነት አቋም ያላቸው አብዮተኞች ናቸው። Atheist አብዮተኞች ናቸው። ጉዳያቸው የመብት እንዳልሆነና more የመገንጠል እንደሆነ በብዙ የፖለቲካ ሂደቶች ታይቷል። ዋና ደጋፊያቸው እንግዲህ አሜሪካ ናት። ከአሜሪካ ጀርባ ደግሞ የእስራኤል interest እንዳለ ይታወቃል። ከዛ ውጭ በህዝብ ባሉበት አካባቢ በህዝብ የተጠሉ ናቸው። ምክንያቱም ከውጭ መጥተው ነው የተደራጅተው የያዙት እንጂ አገራቸው አይደለም የሚል አመለካከት አለ። በብዛት ከአረቦቹ ጋር በተለያየ ጊዜ ግጭትም፣ ይሄ አረቦች አሺረት የሚባሉ አሉ፣ ትላልቅ ቤተሰቦች።
አሉ። በቤተሰብ መልኩ እየተደራጁ ነው አረቦች የሚኖሩት እዛ አካባቢ ያሉት። ከዛ ውጭ ደግሞ ቱርክሜኖችም አሉ። የቱርክ ማንነት ያላቸው ነገር ግን ሶሪያዊ የሆኑ እንደዚሁ አሉ። እነሱም ጋር ጸበኞች ናቸው። ብቻ አካባቢው ላይ ብዙ ጸበኞች ናቸው። አሁንም ድረስ በየቦታው በነገራችን ላይ ሰልፎች ይደረጋሉ፣ የተቃውሞ ሰልፎች፣ ሰዎች ይሞታሉ፣ ብዙ አይነት ነገሮች። አሁንም ድረስ እነሱ ያው መጤ ናቸው፣ ቦታው የነሱ አይደለም፣ በግድ እየገዙን ነው የሚል አመለካከት ስላለ በ almost በሁሉም ዘንድ የተጠሉ ናቸው። ከዛ ውጭ ደግሞ በኩርዱም በራሱ ዘንድ ተፈላጊ አይደሉም። ምክንያቱም ኩርዶች በጥቅሉ ጠንካራ ሱኒ ሙስሊሞች ናቸው። እነዚህ ደግሞ በጣም ኮሚኒስትና ጸረ ሃይማኖት አቋም ያላቸው፣ ከእስራኤል ከአሜሪካ ጋር በጣም ትብብር ሰንሰለት ያላቸው በመሆናቸው ብዙ ኩርዳውያን አይፈልጓቸውም። በጥቅሉ የኛ አካል ናቸው ብለው አያምኑም። ስለዚህ ያሉበት ሁኔታ ያንን ይመስላል። አሁን ያሉበት ሁኔታን specific በተመለከተ አሜሪካ ትሸጠናለች አትሸጠንም የሚል ከፍተኛ ስጋት ውስጥ ናቸው። ምክንያቱም ትረምፕ በተመረጠባቸው የመጀመሪያ ወቅቶች እነዚህ ጋር ምንም መሞዳሞድ አያስፈልግም የሚል አይነት ነገር ሲያደርግ ነበር። ስለዚህ ከፍተኛ ስጋት ውስጥ ነበሩ፣ እንደራደር ሲሉ ነበር። አሁን ደግሞ ትረምፕ መልሶ ያንን ሀሳቡን የለወጠ ሲመስል የመደራደር ሀሳባቸውን ብዙም ወደ መተው ወደ ማወላወል አይነት ነገር ውስጥ እየገቡ እንዳለ ይታወቃል። በደቡብ በኩል ለእስራኤል ዘመቻ፣ እስራኤል ለምታደርገው ወታደራዊ እንትን ድጋፍ እንደሚሰጡ አሳውቀዋል። ለሶሪያ መንግስት አልገዛም የሚል አቅጣጫ ተከትለዋል። በፊት አሁን more እንደራደራለን እንገባለን ነበር። አሁን ግን more ለሶሪያ መንግስት መገዛት እንደማይፈልጉ ግልጽ እያደረጉ የወጡ መሆናቸው ይታወቃል። ቀጥሎ የምናየው የቱርክን ፍላጎት ይሆናል። የቱርክን ከማየታችን በፊት እንደተለመደው ላስታውሳችሁ፣ የሚዲያ ስራ ምን ያክል አስቸጋሪ እንደሆነ ታውቃላችሁ። ያው ብዙም ቁም ነገር የሚበዛባቸው ነገሮች፣ ብዙም ሰው መዝናኛ ምናምን የሌለው ነገር አይፈልግም። ከዛ አንጻር የተመልካች እጥረት አለ። ስለዚህ ተመልካች እንድናገኝ like እና share ማድረግ እጅግ በጣም ያግዛል። እንደ ተራ ነገር አትቁጠሩት። Like ስታደርጉ ብዙ ሰዎች ጋር ይደርሳል። ከወደዳችሁት of course፣ ቪዲዮን ካልወደዳችሁት ያንን አልጠይቅም። ከወደዳችሁት ግን መልእክቱን በተለይ share ብታደርጉ፣ በተለያዩ group ኦች፣ በቴሌግራም group ኦች፣ በዋትሳፕ group ኦቻችሁ share ብታደርጉ ብዙ ሰው ቢያየው ለእኛ ትልቅ ድጋፍ ነው የሚሆነው ለሚዲያው። ተክቢር ሚዲያ የበለጠ ማደግ ይችላል። ብዙዎቻችሁ subscribe አድርጋችሁ አይደለም የምታዩት። Subscribe ብታደርጉ በቋሚነት የምሰራው ነገር ይደርሳችኋል። ከዛ ውጭ ደግሞ በ comment ሀሳባችሁን ብትገልጹልኝ፣ ማበረታቻም ካለ ተቃውሞም ካለ ሀሳቦቻችሁን አነባለሁ። በተቻለ መልስ ለመስጠት እሞክራለሁ። ከምንም በላይ ግን ቪዲዮ ብዙ ቦታ እንዲደርስ ያግዘናል። ስለዚህ የምትወዱት ሚዲያ ከሆነ፣ የተክቢር ሚዲያ ወዳጅ ከሆናችሁ፣ ቤተሰብ ከሆናችሁ በዚህ መልኩም ብትደግፉኝ በጣም ትልቅ ድጋፍ ይሆናል። በነፃ ነው፣ ምንም የምታውጡበት ነገር የለም። ከዛ ውጭ ግን አለፍ ብላችሁ በገንዘብ ደረጃ ማገዝ የምትፈልጉ ሰዎች YouTube join ብታደርጉ በጣም ደስ ይለናል። ቤተሰብ ሆናችሁ እስካሁን 17 አባላት ደርሰዋል። የበለጠ አባላት በመጡ ቁጥር ሚዲያው ራሱን የሚችልበት ሂደት ይፈጠራል። በፌስቡክም ያላችሁ እንደዚሁ subscribe ማድረግ ትችላላችሁ። እንደዚሁ በወርሃዊ መዋጮ መደገፍ የምትችሉበት አማራጭ አለ ማለት ነው። YouTube ላይ ከሆናችሁ ደግሞ Super Thanks የሚባል አለ። ቀጥታ ቪዲዮ ላይ ሽልማት መስጠት የምትችሉበት፣ በገንዘብ መደገፍ የምትችሉበት አለ። ፌስቡክም ላይ ተመሳሳይ ሀሳብ ፌስቡክ star ተብሎ አለ። ከዛ ውጭ ደግሞ አይ ቀጥታ ይሻለናል ለምትሉ የንግድ ባንክ ሂሳቤን screen ኑ ላይ አስቀምጫለሁ። 1050 16 1689 247። በዚህ ቁጥር ማንኛውንም ድጋፍ ብታደርጉ ቀጥታ ስለሚደርሰኝ በዛ መልኩ መደገፍ ትችላላችሁ። ከዛ ውጭ የንግድ ማስታወቂያ ያላችሁ በ inbox ልትጽፉልኝ ትችላላችሁ። ይህን ያክል እንግዲህ ከተባባልን ወደ ቱርክ ፍላጎት እንሂድና ተጨማሪ ነጥቦችን እኔ ወደ መጨረሱ ነኝ። ኢንሻላህ ቶሎ ለመጨረስ እሞክራለሁ። ቱርክ ምን ትፈልጋለች፣ ከሶሪያ ምን ትፈልጋለች የሚለውን ስናይ ለሶሪያ ስደተኞች መመለሻ ማመቻቸት የመጀመሪያው ፍላጎቷ ነው። ምክንያቱም almost ከ5 ሚሊዮን በላይ ሶሪያውያን በቱርክ ውስጥ ይኖራሉ። ይሄ ደግሞ already 85 ሚሊዮን ሕዝብ ላላት ሀገር በጣም ትልቅ ከባድ ሸክም ነው። ብዙ አንገዳግዷታልም። ከዛ ውጭ ደግሞ በሀገር ውስጥ ፖለቲካ ውስጥ ከፍተኛ ተቃውሞ ፈጥሮበታል መንግስት ላይ። የስደተኛው ቁጥር በዝቷል፣ ስራዎችን ወሰዱ፣ ምን ምን የሚሉ በጣም እንትኖች አሉ፣ እንቅስቃሴዎች አሉ፣ የጸረ ስደተኛ እንቅስቃሴዎች። ያው መንግስት ብዙ እርምጃ ቢወስድም አሁንም ድረስ ቦታ አላቸው። ከዛ አንጻር ለሀገር ውስጥ ፖለቲካ ግዙፍ ችግር ፈጥሮባቸዋል። ስለዚህ ሶሪያን በተወሰነ መልኩ ሰላም ሰፍኖ almost 3-4 ሚሊዮን አካባቢ ያሉ የሶሪያ ስደተኞችን ወደዛ መመለስ ይፈልጋሉ። እስካሁን የተመለሱት እንግዲህ ባለፉት 2 ወራት ከግማሽ የተመለሱት 100,000 ብቻ ናቸው። ትምህርት ሲዘጋ ያው ብዙዎች በሚሊዮን የሚቆጠሩ ሰዎች እንደሚመለሱ ይጠበቃል። አገሪቱ ከተረጋጋች ማለት ነው። ጦርነት ከሆነች ግን ያው ሌላ መውጫ ስለሌለ የሚመጡት ወደ ቱርክ ነው። ቱርክም መመለስ የማትችልበት ሂደት ይፈጠራል። ስለዚህ የቱርክ ትልቁ concern ስደተኞችን ወደ ሶሪያ እንዲመለሱ ማድረግ ነው። አሁን በተለይ እንዲህ ብዙ ሰው ያልሄደው ትምህርት ስላልተዘጋ ነው። የዚህ ዓመቱ ትምህርታቸው እንዲያዝላቸው፣ እንዳይበላሽባቸው ሲጨርሱ የመሄድ እቅድ አለ በሚል ይታያል። ብቻ ብዙ ይሄዳል ተብሎ ተጠብቆ ነበር። እስካሁን ግን ከ100,000 አካባቢ ብቻ ናቸው የወጡት። ከዛ አንጻር ቱርክ ይህንን ነገር መቋጫ ማበጀት ትፈልጋለች። ዋና ትልቁ interest ቷ ሶሪያ ላይ ያ ነው። ሁለተኛ የሉዓላዊት ሶሪያ መጠናከር በጥቅሉ ለቱርክ ፖለቲካ፣ ቱርክ ለምትከተለው የፖለቲካ አቅጣጫና አካባቢው ላይ ለምትፈልገው ጠንካራ bloc የመመስረት ፍላጎት ይጠቅማል ብለው ያስባሉ። ስለዚህ ጠንካራ ሱኒ አጋር ማግኘት ይፈልጋሉ። እንግዲህ በቱርክ ዙሪያ ያሉትን ሀገራት ብትመለከቱ በቀኝ በኩል አርሜኒያ አለች። Almost ሙስሊም አገር አይደለችም። በዛ በኩል ኢራቅ አለ። በተወሰነ መልኩ በኢራን ተጽዕኖ ስር ያለች ሀገር ናት። ኢራን ራሷ አለች። ኢራን ጋር ደግሞ ያው እንግዲህ የሺአ መስመር የሚከተሉ፣ ከቱርክም በጣም ተቃራኒ የሆኑ ፖለቲካ የሚከተል ሀገር ናቸው። ስለዚህ ለቱርክ ፖለቲካ አያዋጣም ተብሎ ይታሰባል። ከዛ ውጭ በታች በኩልም ብናይ ሶሪያ almost ሶሪያ ናት ከሱኒ ሀገር ጋር ግንኙነት የነበራት። እሷም ቢሆን ግን ላለፉት 60 ዓመታት እንግዲህ በአሳድ አገዛዝ፣ በአለዊ አገዛዝ ውስጥ ስለቆየች ያንን ነገር ማግኘት አልቻሉም። ስለዚህ አካባቢው ላይ ጠንካራ ሱኒ አጋር ማግኘት ስለሚፈልጉ፣ ተመሳሳይ የፖለቲካ መስመር መከተል ስለሚፈልጉ ያንን የሶሪያን መጠናከር ይፈልጉታል። የኢራንን የመስፋፋት ንቅናቄ መግታት ይፈልጋሉ። እንግዲህ የኢራንን ፍላጎት ስናነሳ ይህንን በተወሰነ መልኩ እናነሳዋለን። ከዛ ውጭ የቱርክ ሌላው ትልቁ ፍላጎት የኩርድ ተገንጣዮችን ንቅናቄ ማሸነፍ ነው። ለ40 ዓመታት ያክል ከቱርክን ደቡብ ምስራቃዊ ክፍል እንገነጥላለን በሚል ሲደረግ የነበረ እንቅስቃሴ አለ። በዓለም አቀፍ ደረጃ በሽብርተኝነት የተፈረጀ መሆኑ ይታወቃል። ከዛ አንጻር ያንን በተወሰነ መልኩ መስበር ይፈልጋሉ። ቱርክ ላይ ያለውን ሰብረዋል። Almost ቱርክ ላይ አሁን ላይ ምንም አይነት የሽብር ድርጅት እንቅስቃሴ የሚያደርግ የለም ማለት ይቻላል። ግን ኢራቅ ላይ የጸረ ሽብር አጋኝነትም መስርተዋል። ከኢራቅ መንግስት ጋር፣ ከኩርድ ክልልም ሱሌይማኒየ ከሚባለው ቦታም ጋር ጭምር አብረው እየሰሩ ነው ቱርኮቹ። በዚህ በኩል ተሳክቶላቸዋል። ቱርክና ኢራቅ ላይ ከሞላ ጎደል ተሳክቶላቸዋል። በሶሪያ ግን ሰሜናዊ ክልል ያው አሁንም ድረስ የተገንጣዮቹ ንቅናቄ አለ። በአሜሪካ ያደራጀችው በእስራኤል የሚደገፍ ኃይል አለ። ስለዚህ ያንን ኃይል ማሸነፍ ይፈልጋሉ። ኃይል እንዳይኖረው ማድረግ ይፈልጋሉ። ያ ትልቁ ፍላጎታቸው ነው። ከዛ ውጭ የአሜሪካን አሁን ያሉበትን ሁኔታ በተመለከተ ግን የአሜሪካንን ጦር መውጣት እየጠበቀች ነው ቱርክ። ሙሉ ጥቃት ለመሰንዘር አሜሪካ መውጣት አለባት። ከዛ ጋር የዲፕሎማሲ ጨዋታ እየጠበቁ መሆኑ ይታያል። ከዛ ውጭ በሶሪያ ሰሜናዊ ክልል local ጦር እንዳላቸው ይታወቃል። Syrian National Army ይባላል። ከሱኒ ቱርክሜኖች ወይም ደግሞ የቱርክ ዝርያ ካላቸው ሶሪያውያን፣ ከአረቦችና ከኩርዶች የተውጣጣ የጦር ሰራዊት ነው። አሁን ላይ ወደ ሶሪያ መንግስት ዋናው ሰራዊት ጋር ለመቀላቀል በሂደት ላይ ነው። ከዛ ውጭ እዚህ የጦር ሰራዊት ውስጥ የ Free Syrian Army ሰዎች በብዛት አሉበት። ይሄ አብዮቱ መጀመሪያ ላይ አሳድን ተቀናቅኖ የወጣው የፖለቲካ ኃይል መሆኑ ይታወቃል። ከዛ ውጭ ከሶሪያ መንግስት ጋር ጥሩ ግንኙነት አላቸው በጥቅሉ፣ ምክንያቱም በአቅርቦት ዋና አጋዥ ናቸው። ኤሌክትሪክም ሌሎችም መሰረተ ልማት አቅርቦቶች ላይ አሁንም ድረስ ተጽዕኖ ፈጣሪ ናቸው። እንደ በላይ ጠባቂም ይታያሉ። ከዛ አንጻር ጠንካራ የሚባል ይዘት አላቸው ቦታ። ከዛ ውጭ በጥቅሉ እንደ በላይ ጠባቂ ነው የሚታዩት። አሁን ላይ የቱርክ ሶሪያ ላይ እንደ በላይ ጠባቂ ይታያሉ። ጥሩ ግንኙነት አላቸው። መንግስትም ይንከባከባቸዋል። በተወሰነ መልኩ ጥሩ ግንኙነት አላቸው ማለት ይቻላል። ቀጥሎ የምናየው ምናልባት የመጨረሻው ከሶሪያ የተባረሩ ሀገራት የሚለውን ነው። ከሶሪያ የተባረሩ ሀገራት ፍላጎት ምንድን ነው? የመጀመሪያዋ ኢራን ናት። ኢራን ምን ትፈልጋለች የሚለውን ብንመለከት ከተቻለ የቀድሞ ስርዓቱን መመለስ ነው። ግን ያ በጣም ትንሽ የራቀ ፍላጎት ነው። ምንም እንኳን ይሄ በተለይ በሶሪያ ምዕራባዊ ክፍል በባህር ዳርቻው በኩል በዛ በኩል በተወሰነ መልኩ አለዊ base አላቸው። ከዛ አንጻር ያንን ማንቀሳቀስ ማስታጠቅ ይፈልጋሉ። ነገር ግን እንደፈለጉት ያንን ማድረግ የሚችሉበት ድንበር ስለሌላቸው ትንሽ ተቸግረዋል። ከዛ ውጭ ደግሞ ከተቻለ የቀድሞ ስርዓቱን እንግዲህ የነበረው ሂዝቦላህ ነበር ከሉብናን፣ ሀሽዱ ሻቢ ከኢራቅ ነበር፣ የአብዮት ዘብ ደግሞ ከኢራንም ጭምር ነበር። በዚህ ደረጃ ነበር የያዙት።
ቢቻል ያንን መመለስ ይፈልጋሉ። ካልተቻለ ግን መረጋጋት እንዳይኖር መስራት ይፈልጋሉ። ቦታው ላይ መረጋጋት በኖረ ቁጥር ሶሪያ እየተጠናከረች እንደ ሱኒ ሀገር ሆና ትወጣለች። ያንን ደግሞ የሺያው ዓለም አይፈልገውም። የሺያ Crescent ፕሮጀክት ይባላል እንግዲህ የኢራን ፕሮጀክት በዋነኝነት ያንን ፕሮጀክታቸውን ለማዳን መሞከር ይፈልጋሉ። ይህ ፕሮጀክት ሉብናንን፣ ሶሪያን፣ ባህሬንን፣ ኢራቅን፣ ኢራንን፣ አዘርባይጃንን፣ የመንና ምዕራብ አፍጋኒስታንን የያዘ እንቅስቃሴ ነው። እነዚህ እንግዲህ በከፊል ሺአዎች ያሉባቸው ሀገራት ናቸው። ይህንን የያዘ ሺአ Crescent የሚባል ቦታ መመስረት ይፈልጋሉ። አሁን ሶሪያ ላይ almost ሙሉ በሙሉ ተባረዋል። ስለዚህ ያንን ትልቅ እንቅፋት ሆኖባቸዋል። ሉብናን አሁን ላይ ከቱርክ ጋር በጣም ቅርበት እየፈጠረች በመሆኑ፣ በተለይ ደግሞ ሂዝቡላህም በመዳከሙ ያ ነገር ትልቅ ስጋት ውስጥ ከቷቸዋል፣ ችግር ውስጥ ገብተዋል። ባህሬን ላይ የተወሰነ አላቸው። ኢራቅ ላይ አሁንም ቢሆን ቁጥጥር እንዳላቸው ይታወቃል። ኢራን of course እንግዲህ ዋናው ሀገር ናት። ከዛ ውጭ አዘርባይጃንን በተመለከተ ግን አዘርባይጃን ማለት almost ቱርኮች ናቸው። በዝርያ ቱርኮች ስለሆኑ ከቱርክ ጋር እጅግ በጣም ጠንካራ ግንኙነት አላቸው። ከኢራን ጋር ብዙም አይዋደዱም። ምንም እንኳን almost ከ70% በላይ የሺአ ሃይማኖት የሺአ መዝሀብ ተከታይ ቢሆኑም በዛ ደረጃ almost ብዙም አይስማሙም። ከዛ አንጻር እዛም ላይ የፈለጉትን መሄድ አልቻሉም። የመን ላይ እንግዲህ ሰንዓ ላይ በብዛት የተወሰነ የሁሲዎች እንቅስቃሴ አለ። በተወሰነ መልኩ ጥንካሬ አለው። አሁንም ምዕራብ አፍጋኒስታንም ላይ የተወሰኑ ነገሮችን መሞከር ይፈልጋሉ። በጥቅሉ ፍላጎታቸው በዚህ ሊወሰድ ይችላል ተብሎ ይታሰባል። የመጨረሻው ነጥብ ራሻ ምን ትፈልጋለች ነው። ራሻ የአሜሪካን interest መቀናቀን እንግዲህ ዋና ሂደቷ ነው። ከዛ ውጭ ደግሞ ሁለቱን የጦር ሰፈሮቿን ሶሪያ ላይ በምዕራባዊ ድንበር ያሉትን የጦር ሰፈሮቿን ማዳን ትፈልጋለች። ምክንያቱም አካባቢው ላይ የጦር ሰራዊቷን ማስፈር የምትችልበት ዋና ፍላጎቷ ያ ስለሆነ ከድሮም ፍላጎቷ ይህ ነበር። ይህ ከተሟላላት ከማንም ጋር ጸብ የላትም። የአሳድ መንግስትን በመደገፍ በርካታ ሶሪያውያንን ስትጨፈጭፍ የቆየችውም በዋነኝነት ይህንን ፍላጎት ለማሟላት ነበር። አሁን ላይ ስለ ሶሪያ መረጋጋትና ሉዓላዊነት ማውራት ትጀምራለች። በተለይ ሰሞኑን ከቱርክ ጋር እያደረጓቸው ባሉት ስምምነቶች ይሄ ነገር እየወጣ የመጣ መሆኑን ማየት ይቻላል። እንግዲህ በጥቅሉ በዋና ዋና ተጽዕኖ ፈጣሪ የሚባሉት ሀገራት ይህንን ይፈልጋሉ። እንግዲህ በዚህ መካከል ሆና ሶሪያ ምን ተስፋ አላት? ምንስ አካሄድ ልትሄድ ትችላለች? ምንስ ፍላጎት አላት? የሚለውን ነገ በሰፋ ባለመልኩ ለማየት እንሞክራለን። ይህን ያቀረብኩላችሁ አክቲቪስትና ጋዜጠኛ ይስሐቅ እሸቱ ነበርኩ። ከወደዳችሁት like ና share ማድረግ አትርሱ። Subscribe እና follow ማድረግ እጅግ በጣም ይጠቅማል። ልታግዙኝ ከፈለጋችሁ በወርሃዊ አባልነት በፌስቡክም በዩቱብም በወርሃዊ መዋጮ ማገዝ ትችላላችሁ። Super Thanks ወይም ፌስቡክ star አለላችሁ። ከዛ ውጭ በንግድ ባንክ ማገዝ የምትፈልጉ screen ኑ ላይ ቁጥር ያለላችሁ 1050 16 89 247 ብላችሁ ብትልኩኝ ይደርሰኛል። እስካሁን ስላዳመጣችሁኝ እጅግ በጣም አመሰግናለሁ። ወሰላሙ አለይኩም ወረሕመቱላህ።